አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ሁላችሁንም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ነባሮችን በ like፣ በ share፣ በ comment አበርታቱኝ። ዛሬም የአቲካ ረዲየላሁ አንሃ የህይወት ታሪክ ክፍል 2 ይቀጥላል። የሙስሊሞችንም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም ጧይፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር። ሰቂፎችም ጧይፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ መስፈንጠር እያንዣበቡባቸው ነበረ። አቡ ማህጀን አልሰቂፍ የሚባለው የሰቂፎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላ ከቁሰስ ክፍት የተነሳ ደሙ መፍሰስ ጀምሮ አልቆም ይላል። ብዙም ሳይቆይ አብደላ ረዲየላሁ አንሁ ያኔ ለአባቱና ለሚስቱ እንዳለው ለዱንያውም ለአኺራውም ተግቶ ሊሰራ ቃል የገባውን ህይወቱን ለፊስ ቢላህ መስጠት ቃል ኪዳኑን ያከብራል። አባቱም አቡበከር አስስዲቅ ረዲየላሁ አንሁ በልጃቸው አብደላ ረዲየላሁ አንሁ መሞት ቢያዝኑም የሞተው በአላህ መንገድ መሆኑን አጽናንተዋቸዋል። ነገር ግን የአብደላህ ሚስት ወሬው እንደደረሳት ለቅሶዋን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች። አሁን በልቧ አብደላ ላይ የነበራት እምነት ከፍ አለ። አብደላ አልዋሸም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብደላህም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቅ በማለት ከባሏ አብደላህ ረዲየላሁ አንሁ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎችን በማስታወስ ቆየች። አቲካ ረዲየላሁ አንሃ ባሏ ሻሂድ ሆኖ ከሞተባት በኋላ የሐዘኗን ቀናት በመጠኑ እየተቋቋመች ከባሏ አብደላ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታ ነበረ። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን እሷ ለትዳር ስለተፈለገች ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቅና ዲኗ ማንንም ወንድ ቢማርክም ይህን ያህል ተካብዶ ከአስሃቦች ውስጥ በመጀመሪያው ሰፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑ የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም። ይህን ሶሃባ ማግባት በምን እድሏ ነበር። ነገር ግን አብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርግ ነው? ላገባ እንኳን ብላ ብትወስን አብደላ ሻሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታድርገው? እኚህንስ ታላቅ ሶሃባ እንዴት ታስከፋቸው? እሷን ለትዳር ፈልገዋት እንዴት እንቢ ትበላቸው? እንዴት ታሳፍራቸው? የአቲካ ረዲየላሁ አንሃ ሐሳብ ተበታተነ። አቲካ ከዚህ ታላቅ ሶሃባ የመጣላትን የትዳር ጥያቄ እያብሰለሰለች ሳለ እኚህ ሶሃባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኚህ ሶሃባ? እኚህ ሶሃባ መንገድ እየሄዱ ሸይጣን ቢያያቸው እርሳቸው ለራሳቸው ፍራቻ ብሎ መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችን ሰለላሁ ዐለይሂ ወሰለም የመሰከሩላቸው የውመል ቂያማ ቀን ከኡመቱ መሐመድ ውስጥ የመጀመሪያ ሰው ኪታባቸውን በቀኝ እጃቸው የሚቀበላቸው ናቸው ተብሎ የሚወራላቸው፣ አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሶሃባ ንግግራቸውን ደግሞ ደግፎ የቁርአንን አንቀጽ ያወረደላቸው፣ ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር የነበሩ ታላቁ ሶሃባ ሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ናቸው። ሰይድና ዑመር አቲካ ረዲየላሁ አንሃን ለትዳር ጠይቀዋት ምን ልትመልስ ነው? የአብደላን ቃል ኪዳንስ ምን ልታደርግ ነው? ክህደትና ውሸት ባህሪዋ አይደለም። ያም ሆነ ይህ መልስ መስጠት አለባት፣ እንቢ ወይም እሺ። ግን መልሷ ሲጠፋ ሰይድና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል። ገንዘብን ወይም ከሻሂዱ ባልሽ አብደላህ የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት። ሰይድና ዑመር በአቲካ ቁንጅናና አህላቅ እጅጉን ተማርከዋል ይባላል። አቲካም በእነኚህ ታላቅ ሶሃባ በአሚረል ሙእሚኒን ዑመር ኢብኑል ኸጣብ ተማረከች። ግን የአብደላ ትዕዛዝስ፣ ቃል ኪዳኑስ፣ የሰጣት መሬትስ? በተለይ የአቲካ ባል የነበረው ሻሂድ አብደላ የሰይዳ አይሻ ረዲየላሁ አንሁም አጅማኢን ወንድም እንደመሆን መጠን ይህንን መሬት ወንድሟ ለአቲካ ሲሰጥ አይታለች። ነገር ግን አኢሻ ረዲየላሁ አንሃ ይችን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሶሃባ ጋር ልትጋባ መወራቱን ምን አይነት መንፈስ ያመጣባት ይሆን? አቲካስ የዑመርን የትዳር ጥያቄ ትቀበል ይሆን? አዎ፣ አቲካ የዑመርን የትዳር ጥያቄያቸውን ተቀበለች። ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሻሂድ ነው። አቲካ ረዲየላሁ አንሃ የሰይድና ዑመር ረዲየላሁ አንሁ ሚስት ሁና ህይወት በጣም ተመችቷት አሚንና ኢማንን ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሐቅ እየጠበቀች ለሰይድና ዑመር በዲኗ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰይድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲናን እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትረዳቸው ነበር። ምንኛ ያመረ ትዳር ነበር። ነገር ግን ይህን ያመረ ትዳር በድንገት ሳይታሰብ ሰይድና ዑመር ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ። ሮብ ቀን በዙል ሂጃ ወር አሚረል ሙእሚኒን ሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሙስሊሞችን በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ የፈጅርን ሶላት እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆች ሰፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃው ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉ አልመጅልሲ ወይም እሳት ከሚያመልኩ ሰዎች አንዱ ነው። የማይመከር ነገር ሞክሮ ተሳካለት። በፍጹም ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እንደዚያ ክፉኛ ሲወጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። እና ኢላሂ ወኢና ኢለይሂ ራጂዑን።
ሰይድና ዑመር ረዲየላሁ አንሁ ዘወትር ከሰላታቸው በኋላ ሸሃዳን አላህን ሲጠይቁት ሲለምኑት የነበረውን አላህን እንደተቀበላቸው ተሰማቸው። እስኪ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህንን አሳዛኝ ነገር ሳሉት። አቡ ሉዕሉዕ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይድናን ዑመር በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ ስድስቱ ይሞታሉ። ሰይድና አብድራህማን ኢብን አዋፍ ረዲየላሁ አንሁ በሰይፋቸው አቡ ሉዕሉዕን አንድ ደህና ሞት ሲያሳርፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ አቲካ ረዲየላሁ አንሃ ጉዷን አታውቅም። ዑመር ሶሃቦቹ ከበዋቸው ነበር። ልጃቸው አብደላህም ደግሞ የዑመር ጭንቅላት ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሶሃቦች ተደናግጠው ያዩአቸው ነበር። ሰይድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው አፋቸው ወስደው ምነው የዑመር እናት ዑመር ባልወለደች፣ ምነው ይህንን ሳር ሆኜ በነበር ብለው ሶሃባዎችን በሙሉ አስለቀሱ። ዑመር ረዲየላሁ አንሁ ይህንን ያለ እኛ ምን እንላለን በማለት እንጂ ለዑመር ኻቲማ ፈርተው አልነበረም ያለቀሱት።
ውድ ቤተሰቦች፣ የአቲካ ታሪክ ልብ ይነካል፣ አላለቀም። የእውነት በተለይ ደግሞ ይሄ ማለት ነው። በቀጣይ እስከምንገናኝ ሰላማችሁ ይብዛ።